እንደምናውቀው የኔልሰን ማንዴላ ሐውልት ነው። ኔልሰን ማንዴላ የ South Africa ፕሬዚዳንት የነበሩ፣ የጥቁሮች የነጻነት ታጋይ ስለሆኑ ፍቅርን ያስተማሩ ምሳሌ እንዲሆኑ ነው ሐውልታቸውን እዚህ ጋር ያቆሙት። ከጎንና ከጎን የምናየው እዚህ ጋር ሴት ወንድ አለ፣ እዚህ ጋር ሴት አለች። የሴትና የወንድን እኩልነት ለማሳየት ነው። በሶስተኛ ደረጃ ደግሞ በእጃቸው የያዙት ፋኖስ አለ። ያ የሚበራው አንድ ፈላስፋ አለ ዲዮጋን የሚባል በግሪክ ሀገር ውስጥ የነበረ። እሱም ነበር የሚያደርገው፣ ሰዎች በተሰበሰቡበትም ይሁን ገበያ ውስጥም ባትሪ ይዞ ነው የሚዞረው እና ሰዎች ጥያቄ ስለሚፈጥርባቸው እንደ እብድ ነው የሚያዩት እና ለምንድነው ባትሪ ይዘህ የምትዞረው ብለው ነበር የሚጠይቁት። በዛን ሰዓት ምን ብሎ ነው የመለሰላቸው? የምፈልገው ነገር ስላለ ነው ባትሪ ይዤ የምዞረው ነው ያላቸው። እና ምንድነው የምትፈልገው? ይኸው እኛ ሰዎች አለን፣ ምን አይነት ነገር ነው የምትፈልገው ብለው ሲጠይቁት የምፈልገው ሰው አለ ብሎ ነበር የመለሰው። እና ምን አይነት ሰው ነው ብለው ነበረ የጠየቁት። ያኔ የፈጠራ ሰው ፍለጋ ነበር እሱ ባትሪ ይዞ የሚዞረው። ፈጠራ ምን ያህል ቦታ እንዳለው፣ ለፈጠራ ልጆች አብዛኛው የሚመጡት ተማሪዎች ናቸው። እዚህ ለፈጠራ ልባቸውን እንዲያነሳሱ ስለሚፈልጉ ነው። እሳቸው እንደምናውቀው ከ5 ዓመት ጀምሮ ነው ወደ አርቱ የገቡት በምንም ነገር ባልተመቻቸበት ጊዜ። አሁን ደግሞ ሁሉ ነገር በተመቻቸበት ጊዜ ላይ ያሉ ትውልዶች ናቸው ያሉት። ለፈጠራ ራሳቸውን እንዲያነሳሱ ነው ይሄን ምሳሌ እንዲሆንና በመጡ ሰዓት ይሄን አይተው እንዲገቡ የሚያደርጉት። አሁን የምንሄደው ቅድም እንዳልኳችሁ ጋለሪዎቹ አራት ናቸው። አራት ክፍሎች ነው የምናስጎበኘው። ይሄኛው ጋለሪ በመታደስ ላይ ነው ያለው። የእሳቸው ልጅ ነጻነት ከውጭ ነው የመጣችው። ረጅም ጊዜ እዛ ነው የምትኖረው። ልክ እንደ እሳቸው ፈለግ የተከተለች አርቲስት ናት፣ ሰዓሊ ናት። እና ቢያንስ ቤቱ በፊት እሳቸው የመሰረቱት ነው፣ በአዲስ መልክ ታድሶ መዘጋጀት አለበት ብላ ስለምታምን ለማሳደስ ነው። ስለዚህ gallery one ያሉ ስዕሎች ለጊዜው ተቀምጠዋል። የመጀመሪያው ይሄ ነው። ቀጥሎ ሶስት ክፍሎች አሉ። ሶስቱን ላስጎብኛችሁ። ይሄኛው ክፍል የምናያቸው ስዕሎች በጠቅላላ የነጻነት ስራዎች ናቸው። ነጻነት ማለት የእሳቸው ልጅ ይሄ ነው የእሷ ምስል። ከእሳቸው የሚለየው የእሷ አሳሳል እንዲህ modern የሆኑ አሁን ያሉ አይነት አሳሳሎች፣ abstract የሆኑ ስዕሎች ነው የምትወደው። እንደምናያቸው እዚህ ጋር የምናየው ያልተፈቃቀደ ጋብቻን ለማሳየት ነው። ማለት የራሷን ስሜት ብቻ ሳይሆን ህብረተሰቡን የሚወክል እያንዳንዱ ሰው ውስጥ ያለን አመለካከት ነው የምትስለው አብዛኛውን ጊዜ። ይሄ ሁለት ያልተፈቃቀደ ጋብቻን ለማሳየት ነው የሳለችው። የሁለት ሰዎች ችግር ነው። The marriage bed ብለዋለች። በተጨማሪ ደግሞ ለአንዳንድ ለሚፈልጉ እዚህ ጋር በጽሁፍ አቅርበዋለች። እቺ ደግሞ የተለያዩ ቀለማት ፊቷ ላይ የተቀባችን ሴት ነው። እዚህ ጋር እንዳልኳቸው የራሷ ምስል ነው። እቺ እናት አፍሪካ ናት። ይሄ እጇ ነው። እዚህ ጋር ጡቶቿ አሉ፣ ፊቷ አለ። ይሄ ሆዷ ነው። አንድ አፍሪካን ያረገዘች፣ አፍሪካን ለማሳደግ እያማጠች ያለችን ሴት ነው የሚያሳየው። ይሄ ደግሞ ፊቱን ወደዛ ያዞረ ብቻውን የሚኖርን የሜዳ አህያ ነው። ይሄኛው ደግሞ መሀል ላይ የምናየው አረንጓዴው ሰላምን ያሳያል። እዚህ ሰላም ውስጥ አንድ ሴት አለች። ይሄ የምናየው ይሄ እጇ ነው። ጭንቅላቷ፣ ወገቧ አለ። ያቀረቀረች ሴት ናት። በዙሪያ ደግሞ የምናየው እሳት አለ፣ ሰንሰለት አለ። እሱ ምንድነው? ቻሌንጅን ነው የሚያሳየው። በዙሪያ ያለን challenge ለማሳየት ነው። Okay፣ ይሄንኛው በቀጣይ የምናየው gallery 3 ነው፣ ሶስተኛው ክፍል ማለት ነው። Okay፣ እዚህ ክፍል የምናያቸው የእሳቸው፣ የሌላኛው ልጃቸው የሰላም እና የፕሮፌሰር ክላውድ ስጦታዎች ነው። እዚህ ጋር የምናየው የእሳቸው ስራ ነው። በእንጨት ላይ ነው የሰሩት። አጼ ፋሲል ቤተ መንግስት ነው። እዚህ ጋር የምናየው ደግሞ ወደ ሀረር አካባቢ ያሉ ሰዎችን ባህል ነው የሚያሳየን። ይሄ የተሰራው በበሬ ቆዳ ላይ ነው። እኚህ ፕሮፌሰር ክላውድ ማለት አዲስ አበባ ዩኒቨርሲቲ ውስጥ ፈላስፋ ነበሩ እና መምህርም ነበሩ። እነዚህን ትንንሾቹን የምታዩቸውን እና በዚህ በኩል የምናያቸውን ስዕሎች በስጦታ መልክ ሰጥቷቸው ነው። ሰዓሊው ተረፈ ደበበ ነው። እዛች ጋር አለች የእሱ ምስል የእሳቸው ስጦታ ነው። በአዲስ አበባ ዩኒቨርሲቲ ውስጥ ነበር የሚያስተምሩት። የካናዳዊ ናቸው። ይሄኛው ደግሞ የመጨረሻው ክፍል gallery 4 ነው። እዚህኛው ክፍል የምናያቸው እንደምታዩት gallery 1 እና gallery 4 ሰፊው ክፍል ነበረ፣ እየታደሰ ነው ያልኳችሁ ማለት ነው። ይሄንኛው የምናየው የፍየል ቆዳ ስራቸው ነው። በአፍሪካ የመጀመሪያ ናቸው በፍየል ቆዳ ላይ ሲሰሩ። እንደምናየው ይሄ የፍየል ቆዳውን የሚላጩት እዚች ፊቷ part ብቻ ነው። ፊቱን የሚሳልበትን ቦታ ይላጩትና በዚህ መልኩ ነው የሚሰሩት። ለምሳሌ እዚህ ጋር የምናየው አለ። እቺ ማለት የመጀመሪያ የሴት ኦሮምኛ ዘፋኝ እልፍነሽ ቀኑ ናት። እንደምናየው ልብሷን ራሱ ዲዛይን ያደረጉት ልክ እንደ body አድርገው ነው ራሱ የፍየል ቆዳውን። አብዛኛው በአሁኑ ሰዓት እየሰሩ ያሉት ልክ እንደዚህ አይነት ስራዎች ነው በትዕዛዝም። ይሄኛው ደግሞ ትልቁ የአፍሪካ ተራራ ነው። ኪሊማንጃሮ ትልቁ የአፍሪካ ተራራ ነው። ይሄ የምናየው ሴባስቶፖል ነው። አጼ ቴዎድሮስ ያሰራው መድፍ ሴባስቶፖል ነው። እዚህ ጋር ደግሞ የሰላም ስዕል ናት እቺ። አንድ እርጉዝ የተጨነቀችን ሴት ነው የሳለችው። ይሄኛው ደግሞ የአጼ ቴዎድሮስ ቤተ መንግስት የነበረው መቅደላ ሲቃጠል ነው። እዚህ ጋር የምናያቸው እንግሊዞች ናቸው መቅደላን ሲያቃጥሉት። ይሄ የምናየው የእሬቻን በዓል ነው። እሬቻ ያው አንዱ የኦሮሞ ባህል ውስጥ አንዱ ነው። እዚሁ በቢሾፍቱ ውስጥ በየአመቱ የሚከበርን አከባበሩን ነው የሚያሳየን። እኚህ እናት እዚሁ ቀበሌ 8 ነዋሪ የነበሩ ናቸው። 120 ዓመት ኖረው ነው የሞቱት። የእሬቻ አድማቂ ናቸው። እንደምናየው እዚህ ጋር በሬ ያለ ውሃ ውስጥ ሲነክሩ እናያለን። የተለያዩ የባህላዊ ጭፈራ ጨዋታዎች አሉ። ይሄኛው ደግሞ የአገው ብሔረሰቦች ናቸው። ይሄ የምናየው የ South Africa ሴቶች ናቸው። እነዚህ 9 ሴቶች ነበሩ እዚህ የመጡት፣ እሳቸው ጋር ለመማር ነው የመጡት። አብዛኞቻችን እዚሁ ደብረ ዘይት ውስጥ ሆነው ራሱ ይሄን idea የሌላቸው ብዙዎች ይኖራሉ። እና ይሄ ምንድነው ከ South Africa የመጡት ከእሳቸው ለመማር ፈልገው ነው። እና ከዘጠኙ እኚህ አምስቱ ናቸው ራሳቸውን የሳሉት። ለ3 ወር ያህል እዚህ ግቢ ተቀምጠው ነው የተማሩት። ተምሮ ሲጨርሱ ኤግዚቢሽን አዘጋጅተው ነው የሄዱት። ይሄኛው የምናየው የገበሬዎችን አኗኗር ነው። ያው ሲያጭዱ ሲከምሩ ነው። ያው አብዛኛው የኢትዮጵያ ማህበረሰብ በግብርና ላይ ነው የሚተዳደረው። የግብርና ነው የሚያሳየን። እኚህ የእሳቸው ባለቤት ናቸው፣ ወይዘሮ አስቴር ይባላሉ። የመጀመሪያ የፍየል ቆዳ ስራቸው ይሄ ነው። መጀመሪያ ጊዜ ፍየል ቆዳ ላይ መስራት ሲጀምሩ የሰሩት ማለት ነው። ይሄ ላሊበላ ነው። እዚህ ጋር ደግሞ የጸጉር አሰራርን ነው የሚያሳየን። ያው ኢትዮጵያውያን ሴቶች አብዛኞች ሹሩባ ነው የሚሰሩት፣ ግን በዛ ውስጥ ምን አለ ህመሙን ለማሳየት ነው። የእግር አረጋገጧን፣ ጸጉር አያያዟን፣ ህመሙን በስዕሉ ላይ ማንበብ እንችላለን ማለት ነው።